አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች፦ ተማሪዎች ዘንድሮ በያላችሁበት ትደግማላችሁ በሚል የሚናፈሰው ወሬ ከእውነት የራቀ መሆኑን የአዲስ አበባ ትምህርት ቢሮ አስታወቀ። በ2014 የትምህርት ዘመን ማጠቃለያ ላይ ተማሪዎች ለትምህርታቸው ትኩረት ሰጥተው ማጠቃለያ ፈተናዎችን ለመውሰድ እየተዘጋጁ ባለበት ወቅት ማህበራዊ ኃላፊነት በጎደላቸው አካላት ሆን ተብሎ ተማሪዎችን ለማዘናጋት በዘንድሮ ዓመት ከክፍል ወደ ክፍል መዘዋወር የለም ተብሎ በማህበራዊ የመገናኛ ዘዴዎች የሚናፈሰው ወሬ ፍጹም ከእውነት የራቀ መሆኑን የአዲስ አበባ ትምህርት ቢሮ አስታውቋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ለአፍሪካ ቀን እንኳን አደረሳችሁ የሚል መልእክት አስተላለፉ። ጠቅላይ ሚኒስትሩ በመልእክታቸው ዕለቱ አፍሪካውያን አህጉራዊ አንድነታቸውን በማጠናከር የቀደምት አባቶችን የሰላም፣ የትስስርና የብልጽግና ራዕይ እንደምናሳካ ዳግም የምናረጋግጥበት ነው ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ዶክተር ደሳለኝ ጫኔ ከአብን ስራ አስፈጻሚነታቸው መልቀቃቸውን በይፋ አስታወቁ። የሕዝብ ተወካዮች ምክር ቤት አባልና የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ ዶክተር ደሳለኝ ጫኔ በማህበራዊ ትስስር ገጻቸው ላይ ትናንት ማምሻውን ባሰፈሩት መልእክት አብን ባለፈው የካቲት አካሂዶ በነበረው ጊዜያዊ የስራ አስፈጻሚ ሪፎርም ላይ ንቅናቄውን በቀጣይ 3 ወር ውስጥ የሚያካሂደው ሪፎርም ተከናውኖ አዳዲስ አመራሮች እስኪመረጡ ድረስ ከ2 እስከ 3 ወር ላልበለጠ ጊዜ ወደ ስራ አስፈጻሚነት እንዲመለሱ የአብን ማዕከላዊ ኮሚቴ ወስኖ እንደነበርም አስታውሰዋል። አክለውም ወደ አመራርነት የመመለስ ፍላጎት ባይኖረኝም የድርጅቴ ውሳኔ ስለነበር ውሳኔውን ተቀብዬ ቆይቻለሁም ብለዋል። እንዲሁም ወደፊት ጊዜው ሲደርስ በምገልጻቸው ምክንያቶች ካለፈው ሳምንት ጀምሮ ከአብን ስራ አስፈጻሚ አባልነቴ በፍቃዴ የለቀኩ ሲሆን በማኮ አባልነት ግን የአብን ሪፎርም በስኬት እስኪጠናቀቅ የምቀጥል ይሆናል ሲሉም ገልጸዋል። አሜሪካ በኢትዮጵያ የሰሞኑ የጋዜጠኞችና ማህበረሰብ አንቂዎች የጅምላ እስር እንዳሳሰባት ገለጸች። በአዲስ አበባ የሚገኘው የአሜሪካ ኤምባሲ እንዳለው የጅምላ እስሮቹን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባቀረበው ምክረ ሀሳብ መሰረት የፌዴራልና የክልል ጸጥታ አስከባሪ ኃይሎች ሕጋዊ አሰራሮችን መከተል እንዳለባቸው ገልጿል። በኢትዮጵያ ጋዜጠኞችና የማህበረሰብ አንቂዎች በጅምላ እየታሰሩ ነው ያለው ኤምባሲው የፌዴራልና የክልል የጸጥታ ኃይሎች ተገቢውን የሕግ ሂደት እንዲጠብቁና የሕግ የበላይነትን እንዲያከብሩም ጥሪ አቅርቧል። ዶክተር ቴድሮስ አድሃኖም ለሁለተኛ ጊዜ የዓለም ጤና ድርጅት ዋና ዳይሬክተር ሆነው መመረጣቸው ተገለጸ። በጄኔቫ እየተካሄደ ያለው 75ኛው የዓለም ጤና ጉባኤ የዶክተር ቴድሮስ አድሃኖም በድጋሚ መመረጥን ከሰዓታት በፊት ይፋ አድርጓል። ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅትን ለመምራት በድርጅቱ ቦርድ የቀረቡና የተወዳደሩ ብቸኛ እጩ እንደነበሩም ታውቋል። ዶክተር ቴድሮስ አድሃኖም ዛሬ በተደረገው ምርጫ በድጋሚ በመመረጣቸው ለቀጣይ 5 ዓመታትም የዓለም ጤና ድርጅት ዋና ዳይሬክተር ሆነው የሚያገለግሉ እንደሚሆንም ታውቋል። ወደ ትግራይ የእርዳታ እህል ሲያጓጉዙ የቆዩ በርካታ ተሽከርካሪዎች ከትግራይ ክልል እየተመለሱ መሆኑን የዓለም ምግብ መርሃ ግብር አስታወቀ። የኢትዮጵያ መንግስት በበኩሉ በቁጥር ያልተለዩ በርካታ ተሽከርካሪዎች ከትግራይ ክልል እየወጡ ስለመሆናቸው በማረጋገጥ እየተመለሱ ያሉት ተሽከርካሪዎቹ ግን በቅርቡ ወደ ትግራይ የገቡ ብቻ ናቸው ተብሏል። ባለፈው ዓመት መጨረሻና በተያያዘው ዓመት መጀመሪያ ወደ ትግራይ ክልል የእርዳታ ቁሳቁሶችን ጭነው የገቡ ከ1000 በላይ የእርዳታ ድርጅት ተሽከርካሪዎች ለጦርነት ዓላማ ውለዋል በሚል መንግስት በተደጋጋሚ ወቀሳ ማቅረቡም የሚታወስ ነው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎቻችን አለፍን። የኤርትራው ፕሬዝዳንት የምዕራባውያን ፖሊሲ ዓለም አቀፍ ቀውስ እያስከተለ እንደሚገኝ ገለጹ። ኢሳያስ አፈወርቂ ይህንን ያሉት 31ኛው የኤርትራ የነጻነት ቀን በማስመልከት በአስመራ ስታዲየም ባደረጉት ንግግር ነበር። ፕሬዝዳንት ኢሳያስ አፈወርቂ እንደ አውሮፓውያን አቆጣጠር በ1991 ከቀዘቀዘው ጦርነት ማብቃትና የምስራቁ ካምፕ መፈረካከስ ወዲህ ያሉ ጊዜያት የአሜሪካና የተወሰኑ ምዕራባውያንን የማይወክሉ ኃይሎች አስተሳሰቦች እና የበላይነትን የተስተዋሉባቸው እንደነበሩም ገልጸዋል። ምዕራባውያን ፖሊሲዎቻቸውንና ፍላጎቶቻቸውን በተቀረው ዓለም ላይ ለመጫን ያደረጉት ሙከራ ስኬታማ ሊባል እንደማይችል ገልጸው፣ ይህ አካሄድ አሁንም ቢሆን ግን አደገኛ እንደሆነም ተናግረዋል። አሁን ላይ የዓለም አቀፉ ማህበረሰብ ትኩረት የሳበው የሩሲያና ዩክሬን ጦርነት ምዕራባውያንና የሩሲያን ጎረቤት እንደ መሳሪያ በመጠቀም ሞስኮን ለማንበርከክ ሲከተሉ የቆየ የተሳሳተ ፖሊሲ ውጤት መሆኑን በአብነትም አንስተዋል። የምዕራባውያን ፖሊሲ በተለያዩ የዓለም ክፍሎች ቀውስ እያስከተለ እንደሆነ ያነሱት ፕሬዝዳንቱ፣ ከቻይና ጋር ሊፈጠር የሚችለውን ግጭት ከሩሲያ የባሰ ሊሆን ይችላል የሚል ስጋት አለኝ ሲሉም የኤርትራው ፕሬዝዳንት ስጋታቸውን ገልጸዋል። የኑሮ ውድነቱ እየጨመረ በመምጣቱ ግብፃውያን የዛፍ ቅጠሎችን እንዲመገቡ የግብፁ ፕሬዝዳንት ጠይቀዋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የግብፅ ሕዝብ የነቢዩ ሙሐመድን የችግር ጊዜ እንዴት እንዳሳለፉ በመገንዘብ ማንኛውም ግብፃውያን ቅጠላቅጠሎችን በመመገብ ሕይወቱን መታደግ አለበት ሲሉ ተናግረዋል። ዓለማችን ከፍተኛ የሆነ የዋጋ ንረት በተከሰተበት ሰዓት የሁሉም ግብፃውያን ሕይወት በተሟላ ሁኔታ መቀጠል አይችልም ያሉት ፕሬዝዳንቱ፣ ነቢዩ ሙሐመድ ከቁረይሾች ጋር ተጣልተው ሀብታቸውን ከተዘረፉ በኋላ እሳቸውና ተከታዮቻቸው ሕይወታቸውን ለማዳን ቅጠላቅጠሎችን ይመገቡ ነበር። የግብፅ ሕዝብም የእርሳቸውን መንገድ መከተል አለበት ሲሉ ገልጸዋል። የአሜሪካው ፕሬዝዳንት ጆ ባይደን የኢሲያ ጉብኝታቸውን ማጠናቀቃቸውን ተከትሎ ሰሜን ኮሪያ አህጉር ተሻጋሪ ሶስት ሚሳኤሎችን መተኮሷ ተሰማ። የደቡብ ኮሪያና የጃፓን መንግስታት እንዳስታወቁት ሰሜን ኮሪያ ሶስት ሚሳኤሎችን በምስራቃዊ የባህር ዳርቻዋ መተኮሷን ይፋ አድርገዋል። ሙከራ ከተደረገባቸው ሚሳኤሎች መካከል አህጉር ተሻጋሪ የባለስቲክ ሚሳኤል ICBM እንዳለበትም ሀገራቱ ጨምረው ገልጸዋል። የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን በፒዮንግያንግ እያደገ የመጣውን የኒውክሌርና የሚሳኤል ጦር መሳሪያ በተመለከተ ሴኡልና ቶኪዮ ሀገራቸው እንደምትከላከል ቃል በመግባት የ5 ቀናት ይፋዊ የስራ ጉብኝታቸውን አጠናቀው ኢሲያ ለቀው ከወጡ ከሰዓታት በኋላ ሙከራው ዛሬ ጠዋት መደረጉም ታውቋል። ደቡብ ኮሪያ እንዳስታወቀችው የመጀመሪያው ሚሳኤል የተወነጨፈው ከሰሜን ኮሪያ ዋና ከተማ ፒዮንግያንግ ሱናን አካባቢ ሲሆን ዛሬ ማለዳ 12 ሰዓት ላይ እንደሆነም ታውቋል። ሁለተኛው ከ37 ደቂቃ በኋላ እንዲሁም ሶስተኛው ከ5 ደቂቃ በኋላ መወንጨፉን ይፋ አድርጋለች። ከሶስቱ ሙከራዎች ውስጥ የመጀመሪያው አህጉር ተሻጋሪ ሳይሆን እንዳልቀረ የገለጸችው ደቡብ ኮሪያ 360 ኪሎ ሜትር ርቀት መጓዝና በ554 ኪሎ ሜትር ከፍታ ላይ በረራ ማድረጉንም አስታውቃለች። ሰሜን ኮሪያ በተያዘው ዓመት ብቻ የዛሬውን ጨምሮ ለ17ኛ ጊዜ የሚሳኤል ሙከራ ማድረጓም ታውቋል። የአሜሪካና የደቡብ ኮሪያ ባለስልጣናት ፒዮንግያንግ በቅርቡ በኒውክሌር ጦር መሳሪያ ወይም ረጅም ርቀት የሚምዘገዘግ ሚሳኤል ልትሞከር እንደምትችልም አስጠንቅቀዋል። በቴክሳስ በአንደኛ ደረጃ ትምህርት ቤት ላይ በተፈጸመ ጥቃት ሕጻናትን ጨምሮ 21 ሰዎች መገደላቸው ተገለጸ። በደቡብ ቴክሳስ በሚገኝ የአንደኛ ደረጃ ትምህርት ቤት ላይ በተፈጸመው ጥቃት ቢያንስ 19 ሕጻናትና ሁለት ጎልማሶች ሕይወታቸው አልፏል። የ18 ዓመቱ ታጣቂ በኡቫልዴ ከተማ ሮብ አንደኛ ደረጃ ትምህርት ቤት በሕግ አስከባሪዎች ከመገደሉ በፊት ጥቃቱን መፈጸሙን የመንግስት ባለስልጣናት ተናግረዋል። መርማሪዎቹ እንደተናገሩት ተጠርጣሪው የእጅ ሽጉጥና AR 15 የተሰኘ ከፊል አውቶማቲክ ጠመንጃና ከፍተኛ አቅም ያለው መሳሪያ ታጥቆ እንደነበርም ገልጸዋል። ታዳጊው ጥቃቱን የጀመረው አያቱ ላይ በመተኮስ እንደሆነም ተገልጿል። ምናልባት በአካባቢው የሁለተኛ ደረጃ ተማሪ ሊሆን እንደሚችል የሀገር ውስጥ መገናኛ ብዙሃንም ዘግበውታል። በሮብ አንደኛ ደረጃ ትምህርት ቤት ላይ በጅምላ የተፈጸመው የተኩስ እሩምታ በ10 ዓመታት ውስጥ በአሜሪካ ውስጥ ከታዩት ሁሉ የከፋ መሆኑንም መረጃዎች አመላክተዋል።